ሰላም ለእናንተ ይሁን። እንደምን አላችሁ የተከበራችሁ ተመልካቾቻችን? ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎችን እነሆ ብለናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። እኛን ስለመረጣችሁ እጅግ አድርገን እናመሰግናለን። ወደ ቀዳሚው ዜና አልፋለሁ። የልማት ስራዎችን ለማከናወን ሰላም አስፈላጊ በመሆኑ ለሰላም መስፈን ሁሉም ርብርብ ሊያደርግ እንደሚገባ የአማራ ክልል ምክር ቤት አፈ ጉባኤ ክብርት ፋንቱ ተስፋዬ ተናገሩ። በቅድመ ዝግጅት ምዕራፍ ለአርሶ አደሮች በቂ የግብአት አቅርቦት እንዲኖር በመደረጉ በበጋ መስኖ ስንዴ ልማት አመርቂ ውጤት መመዝገቡን የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ገልጸዋል። የክልሉና የዞን ከፍተኛ አመራሮች በደቡብ ወሎ ዞን መቅደላ ወረዳ ጠቢ ክላስተር የለማን የበጋ መስኖ ስንዴ ጎብኝተዋል። ደምስ አረጋ ተጨማሪ ዘገባ አለው።
ሻለቃ መላኩ ይኸው ሁሉ መኪና ቀንስ እያለ ነው።
በደቡብ ወሎ ዞን መቅደላ ወረዳ 601 ሄክታር መሬት ላይ የለማ የጠቢ ክላስተር የተቀናጀ የበጋ መስኖ ስንዴ የመስክ ምልከታ ተካሂዷል። በመስክ ምልከታው የደቡብ ወሎ ዞንና የአማራ ክልል ከፍተኛ አመራሮች ተገኝተዋል። አሚኮ ያነጋገራቸው በመቅደላ ወረዳ ጠቢ ክላስተር የሚገኙ አርሶ አደሮች እንደተናገሩት መንግስት በቅድመ ዝግጅት ምዕራፉ ባደረገልን በቂ የግብዓት አቅርቦት ምክንያት በዚህ ዓመት ውጤታማ የበጋ መስኖ ስንዴ ማልማት ችለናል ሲሉ ይናገራሉ።
መንግስት በከፍተኛ ትብብር ስላደረገለት በዘሩም ሆነ በማዳበሪያውም ሆነ በጣም ትብብር ስላደረገ ከፍተኛ ምርት ውጤት የሚሰጥ ጥቅም ያለው ለውጥ ያለው ስራ ተሰርቷል።
አምና በጣም ዝናብ ነበረ። ያው የዝናብ ብዛት ስላለ ምንም እንትን አይልም። ዘንድሮ ግን የተሻለ ነው ያለውና ዋናው ነገር ግን ማዳበሪያ መጠቀም ነው። ማዳበሪያ ያልተጠቀመ ሰውየው ማንም ይዝራው ማንም ይዝራው ውጤት የለውም።
በያዝነው ዓመት እንደ ደቡብ ወሎ ዞን ከ26 ሄክታር መሬት በላይ በበጋ መስኖ ስንዴ መልማቱን በማውሳት ከዚህም ከ700 ሺህ ኩንታል በላይ የስንዴ ምርት እንደሚጠበቅ የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ ተናግረዋል።
እንግዲህ እንደ ደቡብ ወሎ በ2016 የበጋ መስኖ ስንዴ ልማትን በሁለት ዘርፎች ለማከናወን አቅደን ወደ ስራ ገብተናል። ይህም ወደ 15,000 ሄክታር የሚሆነውን በበልግ፣ ወደ 20,570 ደግሞ በመስኖ፣ በጥቅሉ ከ35,570 ሄክታር በላይ በማረስ ወደ 716,000 ኩንታል የስንዴ ምርት ለማምረት አቅደን ወደ ስራ የገባንበት አግባብ ነው ያለው። ይህን ስራ እንግዲህ የቅድመ ዝግጅቱን ስራ ሰርተን፣ ሰብሉን ዘርተን፣ ሰብሉን ስንዘራ የግብአት አጠቃቀማችን፣ የሰብል እንክብካቤው፣ የምርጥ ዘር አጠቃቀማችን፣ የውሃ አጠጣጣችን፣ የበሽታ ቁጥጥርና ክትትላችንን በተሻለ መንገድ ሰርተን ወደ 26,600 ሄክታር በላይ የሚሆን የመስኖ ስንዴ የሸፈንበት አግባብ ነው ያለው።
እንደ ደቡብ ወሎ ዞን ከ400 ሺህ ሄክታር መሬት በላይ በመኸር ለማልማት የተያዘ መሆኑን በመግለጽ ለዚህም ከ320 ሺህ ኩንታል ማዳበሪያ በላይ ለአርሶ አደሩ መቅረቡን የደቡብ ወሎ ዞን አስተዳዳሪ አሊ መኮንን ተናግረዋል።
ወደ 430 ሺህ የሚሆን ሄክታር መሬት በመኸር የምናለማው ሰብል ነው። ለዚህ የሚሆኑ የቅድመ ዝግጅት ስራዎችን ከህዝባችን ጋር ተሳስረን እየፈጸምን ነው ያለነው። ዋናው ስራ የግብአት አቅርቦት ስለሆነ የማዳበሪያ አቅርቦታችንን እስካሁን ድረስ ከ320 ሺህ በላይ ኩንታል ማዳበሪያ ወደ አርሶ አደራችን አድርሰናል።
በክልሉ ምርትና ምርታማነትን ለማሳደግ ከቅድመ ዝግጅት ምዕራፍ ጀምሮ የክልሉ መንግስት ለአርሶ አደሩ ተከታታይ የግብአት አቅርቦት ሲያደርግ መቆየቱን በመግለጽ በያዝነው ዓመትም እንደ ክልል ከ250 ሺህ ሄክታር መሬት በላይ በበጋ መስኖ ስንዴ ለማልማት ታቅዶ ወደ ስራ መገባቱን የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ተናግረዋል።
በዚህ ዓመት በበጋ መስኖ ስንዴ ልማት ላይ ክልላችን ከ250 ሺህ ሄክታር በላይ መሬት ማልማት አቅዶ ነው የተንቀሳቀሰው። የቅድመ ዝግጅት ስራችን በዚህ ዓመት በጣም ጥሩ ነበር። የምርጥ ዘርና የማዳበሪያ አቅርቦት በበቂ መጠን የክልሉ ቢሮ አቅርቧል። ሌሎችንም ግብዓቶችንም በተገቢው መንገድ አቅርበናል። በቅድመ ዝግጅት ስራ መሰራት የሚገባቸው ስራዎችም እንዲሰሩ ተደርጓል። የምታዩት የሰብል performance ም በበቂ ቅድመ ዝግጅት ላይ የተሰራ ስለነበረ ጥሩ የሰብል performance እያየን ነው። ምርቱን ቀጣይ ሲሰበሰብ በጥቅል ሪፖርት የምናሳውቅ ሆነው።
ዶክተር ድረስ አክለውም በድህረ ምርት ስብሰባ ወቅት የሚያጋጥሙ የምርት መባከኖችን ለመቀነስ የክልሉ መንግስት የግብርና ማሽኖችን ግዢ በመፈጸም ለአርሶ አደሮች ለማቅረብ እየሰራ መሆኑንም ገልጸዋል።
በክላስተር እንዲመረት ሲደረግ አንዱ በዘር ወቅትም ሆነ በሰብል ስብሰባ ወቅት mechanized በሆነ መንገድ እንድንጠቀም ከመፈለግ የተነሳ ነው። ስለዚህ ይህ መመረት ያለበት በኮምባይነር ነው። ነገር ግን አንዳንድ ቦታዎች ላይ remote ዘንድሮ አሁን ወደ 13 ኮምባይነር የክልሉ መንግስት አምጥቶ በብድር ለአርሶ አደሩ አሰራጭቷል። በሚቀጥሉት ዓመታት በኮምባይነር ሃርቨስተር የመውቃት ስራ ይሰራል ማለት ነው። ይህንን ለማስፋፋት ሰፊ ስራ እየሰራ ነው።
ለሁለንተናዊ ብልጽግና ሰላም ከምንም በላይ አስፈላጊ መሆኑን በመግለጽ የአካባቢው ማህበረሰብ ሰላሙን አስጠብቆና ጠንክሮ በመስራቱ ውጤት ማስመዝገቡን በተጨባጭ ሁኔታ ተመልክተናል ሲሉ የአማራ ክልል ምክር ቤት አፈ ጉባኤ ክብርት ፋንቱ ተስፋዬ ተናግረዋል።
ሰላም ለሁለንተናዊ ብልጽግና ሰላም ትልቅ አስተዋጽኦ እንዳለው ለእኛ ክልል ሕዝብ በንግግር ሳይሆን እየኖርንበት ያለና የሰላምን አስፈላጊነቱ በተገቢው ተገንዝቦ ሰላሙን ለማረጋገጥ ትግል የሚያደርግበት ሕዝብ እንደሆነ የተረዳንበት ነው። ስለዚህ ዛሬ ያየነው በምንም ሁኔታ ውስጥ ቢሆን ሕዝብ ያሉትን አስተሳሰቦች በተገቢው ከተገነባ ለልማትም ከዛም አልፎ እንደ ሀገር የታቀደ ሁለንተናዊ ብልጽግናን በማረጋገጥ የአፍሪካ ተምሳሌት የሆነች ሀገር ለመገንባት ያቀድነውን እቅድ እንደሚሳካ ያየንበት ጅምር ስራ እንደሆነ የተገነዘብንበት።
በደሴ ከተማ የተሰሩና እየተሰሩ ያሉ የልማት ስራዎች የከተማዋን እድገት የሚያፋጥኑ፣ የነዋሪዎችን ተጠቃሚነትም የሚያረጋግጡ መሆናቸውን ከአማራ ክልል የተለያዩ ቢሮዎች የተውጣጡ የሕዝብ ግንኙነት ኃላፊዎች ተናገሩ። የስራ ኃላፊዎቹ የከተማዋን መሰረተ ልማት ስራዎች ተዘዋውረው ጎብኝተዋል። አሊምር እንደሚከተለው አሰናድቶታል።
ከአማራ ብሔራዊ ክልላዊ መንግስት የተለያዩ ቢሮዎች የተውጣጡ የህዝብ ግንኙነት ኃላፊዎችና ባለድርሻ አካላት በደሴ ከተማ እየተሰሩ ያሉና የተሰሩ የልማት ስራዎችን ጎብኝተዋል። የልማት ስራዎቹ ህዝብና መንግስት በቅንጅት እየሰሩ መሆናቸውን ማሳያዎች ናቸውም ብለዋል።
ማህበረሰቡ በትብብር ውስጥ ያለበት፣ ከተማይቱ በምን ያህል ደረጃ እየለማች ያለችበትን ሁኔታ ያየንበት ሁኔታ ነው ያለው። የመናኸሪያው ለውጥ ያስደስታል። ትናንት የነበረውን እና ዛሬ ያለውን ስናየው ፍጹም የሚገናኝ አይደለም። ያለንበት ወቅት ይታወቃል። ይሄ ወቅት እንዳለ ሆኖ ግን ህዝብ ከመሪው ጋር መሳ ለመሳ እየሄደ ለሰላምም ለልማትም ለፍትህም የሚያደርገው አስተዋጽኦ እጅግ በጣም የሚያስተምር፣ እውነት ደሴ ላይ እኔ ያየሁት ነገር በጣም የሚያስደስት ነው።
ሁሉ ተቋማት የዞርንባቸው የመንገድ ስራዎች፣ ይህንን የመሰለ ቢሮ፣ በቢሮ ውስጥ የተሟሉ መሳሪያዎች የመንግስት ፋይናንስ አይደለም የገነባቸው፣ በህዝብ ተሳትፎ የተገነቡ ናቸው። ይሄ ደግሞ ምንድን ነው የሚያሳይ? በከተማው አመራርና በህዝቡ መካከል ያለውን አንድነት ነው። ከዚህ በላይ ደስታ የለም። እዚህ ያየሁት ስራ፣ እዚህ ያየሁት አሰራር የመላ የአማራ ከተሞች፣ የመላ የአማራ ቀበሌዎች የአሰራር ስርዓት ቢሆን ደስ ይለኛል።
ደሴ በለውጥ ጎዳና ላይ ያለች፣ ለውጧ ደግሞ በአመራሩ ብቻ አይደለም፣ በማህበረሰቡ በህብረተሰቡ ተሳትፎ እየተሰራ እየለማች ያለች፣ ሰላም መኖሩን በራሱ ነው እዚህ ያመጣል። ጥሩ ሰላም ነው ያለ፣ በነፃነት ነው የምትንቀሳቀሰው። ስለዚህ ሰላም ያለበት ቦታ ላይ የልማት ተባባሪ የሆነበት አካባቢ ነው ያየነው።
ህዝብና መንግስት ተቀናጅቶ፣ ተግባብቶ፣ ተናቦ ስራ ውስጥ የገባበት፣ ዙረን ባየናቸው የልማት ስራዎች ሁሉ ህዝቡ ባለቤት ሆኖ ነው ቆሞ ያገኘ ነው። እየዞርን በተንቀሳቀስንባቸው አካባቢዎች እጅግ በጣም ተናበው እየሰሩ ነው። ደሴን በልማት እየቀየሩ ናቸው ከመንግስት ጋር ሆነው። ደሴ ላይ ያየነው ነገር በሁሉም የአማራ ክልል ላይ ቢሆን ኑሮ እንዴት አይነት ዓለም፣ እንዴት አይነት ሰላም፣ እንዴት አይነት አንድነት ይገኝ ነበር።
በእኔ እይታ፣ በእኔ ጉብኝት ደሴ ላይ ጠንካራ አመራር የተፈጠረበት ወቅት ላይ ነው ማለት ይቻላል። አሁን ፓርቲንና ህዝብን፣ ህዝብና መንግስትን ያገናኘ ስራ ነው ደሴ ያየ ነው። በዚህ ሁላችንም proud አድርገናል፣ በጣም ኮርተናል።
በከተማዋ እየተሰሩ ያሉ የመሰረተ ልማት ስራዎች የነዋሪዎችን ተጠቃሚነት የሚያረጋግጡ፣ የከተማዋን እድገትም የሚያፋጥኑ ሆነው እንዳገኟቸውም የጉብኝቱ ተሳታፊዎች ገልጸዋል።
መሰረተ ልማቶች እየተስፋፉ በሄዱ ቁጥር የህብረተሰቡ ሁለንተናዊ ተሳትፎና ተጠቃሚነት ነው የሚረጋገጠው። ምንም ጥያቄ የለውም። ህብረተሰቡን በልማቱ ያሳተፍከው በሄድክ ቁጥር የኔነት ስሜት ይመጣል። የኔነት ስሜት ሲሰራ ደግሞ እሱ መጠቀም ይችላል ማለት ነው።
አሁን እየተሰራ ያለው መንገድ፣ አሁን የተጀማመሩ አጠቃላይ ልማቶች የደሴን ከተማ ህዝብ ኑሮ የሚያሻሽሉ ውጤታማ ስራዎች ናቸው። ለከተማው እድገት እጅግ ወሳኝ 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 ነጥቦች ናቸው።
የህዝብ ግንኙነት ኃላፊዎቹ ጉብኝት የከተማዋን ሁለንተናዊ እንቅስቃሴ ለህዝብ ተደራሽ ለማድረግ ከፍተኛ ሚና እንዳለው የተናገሩት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ በጉብኝታቸው የተመለከቷቸውን የከተማዋን የልማት ስራዎች ለሌሎች እንዳስተዋውቁም ጠይቀዋል።
እንደ ከተማ እንደ አይነት ጉብኝት በመደረጉ ከተማ አስተዳደራችንን ትርጉም በመስጠት የተሰሩ ስራዎችንም ቀጣይ ደግሞ ህዝቡ ምን ይፈልጋል የሚለውን ለማጥናት የተደረገውን አጠቃላይ ሂደት እጅግ እናመሰግናለን። የደሴ ከተማን ህዝብ አስተዋጽኦ ሌላው አካባቢ እንዲረዳ፣ እንዲያውቀው እና ተሞክሮውን እንዲወስደው የሚዲያ ሰዎች በዚህ በኩል በሰፊው እንዲያግዙን እንጠይቃለን።
የጉብኝቱ ተሳታፊ የህዝብ ግንኙነት ኃላፊዎችም የደሴ ከተማን የልማትና የመልካም አስተዳደር ስራዎች በሰፊው ለማስተዋወቅ እንደሚሰሩ አረጋግጠዋል።
ብዙ ስራዎች አሏት ደሴ። ግን ሚዲያው ደግሞ ይህንን ማውጣት አለበት። እኛ እንደ ህዝብ ግንኙነት፣ እንደ ሚዲያ ሙያተኛና አመራር ደግሞ እንዲህ አይነት ስራዎች መንግስትንና ህዝብን የሚያቀራርቡ ስለሆኑ በህዝቡ በኩል የሚነሱ ችግሮችን ነቅሶ ይዞ ህዝብ እንዲፈታ ደግሞ መታገል እንዳለብኝ የሚያስተምር የዛሬ የጉብኝት ውሎ ነው ያየው ማለት ነው።
እንዲህ የመሰሉ ስራዎችን የገጽታ ግንባታ ስራ መከናወኑ የግድ ነው። ይህም ማድረግ የተሰጠን ኃላፊነት ነው። ስለዚህ የደሴ የህዝብ አመኔታ ስራ፣ የደሴ ተቋማት በህዝብ የመገንባታቸው ነገር ለመላ ከተሞቻችን እንዲሆኑ እንሰራለን።
ሚዲያው ደሴን በተገቢው በሚመጥናት ልክ መሸጥ መቻል አለበት። ደሴን ማስተዋወቅ አለብን። ይችን ከተማ ማደግ አለ። ጥንታዊ ከተማ ናት። በጣም ትልልቅ ሰዎች የወጡባት ከተማ ነች። ይችን ከተማ ማሳደግ ደግሞ የክልሉም የሁሉም ማህበረሰብ ድርሻ ስለሆነ ይሄን እንሰራለን።
ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ የዕለቱ ዜናችን አሁንም እንደቀጠለ ነው። ወደ ቀጣዩ ዜና እናልፋለን። በደሴ ከተማ ከፒያሳ ወደ አራዳ የሚወስደው መንገድ መገንባቱ ለከተማው እድገት ከፍተኛ አስተዋጽኦ እንዳለው የከተማው ነዋሪዎች ተናገሩ። በኢትዮጵያ መንገዶች አስተዳደር የኮምቦልቻ መንገድ አውታር ቅርንጫፍ ቢሮ የደሴ አራዳ መንገድ ከፍተኛ ብልሽት አጋጥሞት መቆየቱን ገልጾ 1.2 ኪሎ ሜትር የሚጠጋ መንገድ ግንባታ ማካሄዱን አስታውቀዋል። ሰይድ አብዱ እንደሚከተለው አዘጋጅቶታል።
ባንቻየው ሲሳይ በደሴ ከተማ አራዳ ክፍለ ከተማ በጭሳጭስ ንግድ ስራ ትተዳደራለች። ከፒያሳ ወደ አራዳ የሚያልፈው መንገድ በመበላሸቱ በንግድ ስራ እንቅስቃሴዋ ላይ ተጽዕኖ አሳድሮባት እንደነበር ትናገራለች።
መንገዱ በመበላሸቱ ምክንያት ማለት ነው ከክፍለ ሀገር የሚመጡ መኪናዎች እዚህ ማቆም አይችሉም ነበረ። ወይ ጭቃ ይሆናል፣ ደግሞ መንገዱም ትራክ ትራክ ስለሚያደርግ ማለት ነው የመኪና መጨናነቅ ነበረ። አሁን ግን አስፋልቱ ሙሉ በሙሉ ንጹህ ስለሆነ ስራ በደንብ እሰራለሁ ብዬ አስባለሁ፣ እንደ እግዚአብሔር ፍቃድ ማለት ነው።
ልክ እንደ ባንቻየሁ ሁሉ ሌሎች የደሴ ከተማ ነዋሪዎችም የመንገዱ መበላሸት ለተለያዩ ችግሮች አጋልጧቸው መቆየቱን ይገልጻሉ።
በበጋ ጊዜ አቧራው በጣም ህዝብን ያሰቃይ ነበር፣ ለህመም ይዳርግ ነበር። በክረምት ጊዜ ደግሞ ተፋሰስ ባለመኖሩ ምክንያት ውሃ መሻገሪያ ይሄኛው መንገድና ይሄኛው መንገድ ሊገናኝ የማይችልበት መንገድ ውሃ እየተቆጠረ ለጤናም በጣም ጉዳት ነው፣ ለእግርም በጣም አስቸጋሪ በመሆኑ ይህ አካባቢ ደግሞ የገበያ ማዕከል በመሆኑ ምክንያት በጣም ብዙ ችግር ይገጥመው የነበረ ነበር።
አራዳ ላይ ከዚህ በፊት ይሄን አካባቢ የምታዩት ጀምሮ ይሄ አልማዙ አካባቢ በክረምት ሰዓት መንገድ ሳይሆን ዋና ቦታ ነበር የሚመስለው። እጅግ በጣም ሰው ማህበረሰባችን በጣም ተቸግሮ ነበር የሚኖረው። ታክሲ እንደፈለገ መሄድ አይችልም። ትምህርት ቤት ልጆች እንደፈለጉ መሄድ አይችሉም ነበር።
ዝናብ በሚጥልበት ጊዜ በዚህ የሚያስክር አልነበረም። የንግድ እንቅስቃሴውን አግዶ የያዘ ምንም የማያፈናፍን ነበር።
መንገዱ አሁን ላይ በመሰራቱ ለከተማው እድገት ከፍተኛ አስተዋጽኦ እንደሚኖረው የሚናገሩት አስተያየት የሰጡ ነዋሪዎች ለመንገዱ ደህንነት ማህበረሰቡ የበኩሉን አስተዋጽኦ ማድረግ እንዳለበትም ተናግረዋል።
ማህበረሰቡ ካናል ይዘጋል፣ ቆሻሻ ይደፋል፣ መንገድ ላይ ይዘረጋል። ይህን አሁን መወገድ ያለበት ህብረተሰቡም ከመንግስት ጋር ተባብሮ ይህን መንገድ ደህንነቱ መጠበቅ ይገባዋል እላለሁ።
ይሄ መንገድ ዋና መንገድ ነው፣ ወደ አዲስ አበባ መስመር መንገድ ነው እና ሁሉም መኪኖች በዚህ ነው የሚያልፉት፣ በዚህ በአራዳ መስመር ነው የሚያልፈው እና በጣም ብዙ የትራንስፖርት ችግር ይቀረፋል። የብዙ ማህበረሰብ ክፍል ብዙ ችግሮች ይቀረፋል። በመቀጠልም ደግሞ ከተማችን እጅግ እድገት ላይ መሆኑን ያሳያል። በጣም ውብ ከተማና ጽዱ ከተማ መሆኑን የበለጠ ያሳያልና በጣም ብዙ ጠቀሜታ አለው።
እንደ ማህበረሰብ ይህንን ነገር መንከባከብ አለብን። በየጊዜው ይሄ አላስፈላጊ ቆሻሻዎችን ቱቦ ውስጥ ምናምን መክተት ይህንን ማቆም አለብን። ስለዚህ ዘመናዊ የጸዳን እንድንሆን ሁላችንም ማህበረሰቡ ለዚህ መንገድ እንክብካቤ ማድረግ አለብን።
በኢትዮጵያ መንገዶች አስተዳደር የኮምቦልቻ መንገድ አውታር ቅርንጫፍ ቢሮ ዳይሬክተር አቶ ፍሬዘር ማሞ የመንገዱ ብልሽት ለዓመታት የቆየ በመሆኑ ከጥገና ወደ ግንባታ ያደገ መሆኑን ገልጸው በ2 ወራት ውስጥ 1.2 ኪሎ ሜትር የሚጠጋ የመንገድ ግንባታ መከናወኑን ገልጸዋል።
ደሴ ከተማ የአራዳ መንገድ ለረጅም ዓመታት ኮንትራክተርም 3-4 ጊዜ ገብቶ ሳይሳካ የወጣበት ሁኔታ ነበር። ከጥገና ወደ ግንባታ ያደገ ፕሮጀክት ነው። በዚህ 2 ወር ውስጥ ነው አጠቃላይ ስራ የጀመርነው። በዚህም ውስጥ almost በ2 ወር ውስጥ የሰራነው ስራ ከ base course፣ ከ select material፣ ከ sub base ጀምሮ የአስፋልት ስራ ነው እየተሰራ ያለው። አጠቃላይ ርዝመቱ እንግዲህ 720 ሜትር ነው ርዝመቱ። ነገር ግን የኛ የመንገድ ክፍል እንደ ERA 15 ሜትር carriageway ስለሆነ ያለው፣ ይሄ ደግሞ እንደምታዩት on average 25 ሜትር ነው width ኡና እኛ እጥፍ ስለሚሆን 5 lane 6 lane ስላለው almost 1.2 ኪሎ ሜትር አካባቢ ይሆናል ማለት ነው።
መንገዱ ደህንነቱ ተጠብቆ ረጅም ጊዜ አገልግሎት እንዲሰጥ የከተማ አስተዳደሩና ማህበረሰቡ የበኩላቸውን አስተዋጽኦ ማድረግ እንዳለባቸውም አቶ ፍሬዘር ተናግረዋል።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች የእስካሁኖቹ ነበሩ። ከእኛ ጋር ስለነበራችሁ እጅግ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።